17 ዓመት። ሰላም እህቴ፣ እባክሽ መልሽልኝ። እኔ የ17 ዓመት ወጣት ነኝ እና እኔ ያለሁት ስደት ላይ ነው። በጣም የሚያፈቅረኝ የማፈቅረው ለእኔ ልክ እንደ አባቴ መካሪ የሆነ ፍቅረኛ አለኝ። እሱም ስደት ላይ ነው። ከተገናኘን 1 ዓመት ከ3 ወር ነው። በአካል ተገናኝተን አናውቅም፣ በፎቶ ብቻ ነው። ግን ቤተሰቦቹን አውቃቸዋለሁ። እህቶቹም ልክ እንደ ጓደኞቼ ናቸው። ጥሩ ቤተሰብ አለው። ጥሩ የቤተሰብ ልጅ ነው። እኔም ልክ እንደሱ ነኝ። ሊያጣኝ አይፈልግም እና በሃይማኖት ትንሽ ቀይሪ አለኝ። ወደ እኔ ተመለሺ ብሎ ብዙ ጊዜ ነግሮኛል። አሁን ደግሞ የመጨረሻ ነው አለኝ። ከዚህ በኋላ ምርጫው ያንቺ ነው ብሎኛል። እኔ ለቤተሰቦቼ የመጨረሻ ልጅ ነኝ። ታላላቆች እህቶችና ታላላቆች ወንድሞች አሉ። እኔ ደግሞ እነሱን ፈራው። ምን ትኛለሽ የሚል ነው። እኔ ምን ልል እችላለሁ? ምን ልላት እችላለሁ? እስኪ እናንተ ምንድን ነው የምትሏትን በ comment በሏት። ግን እኔ አንድ ነገር ልል የምችለው ነገር ሃይማኖት በምርጫ አይደለም። ሃይማኖት አምነንበት የምንከተለው ነገር ነው። ሃይማኖት የግል ነው። ስለዚህ አንድ ሰው ብቻ ወደ እኔ ነይ ስላለኝ እኔ ወደ እሱ ልሄድ አልችልም። እና ስላልኩት ወደ እኔ እንዲመጣ አልፈልግም። አምኖበትና ልቡ ፈቅዶ ውስጡ ፈልጎ 100% አምኖበት ወደ እኔ እንዲመጣ ነው የምፈልገው። ምክንያቱም ለእኔ ብሎ እንኳን ቀይሮ በመጣ ነገር ላይ እንትኑ ለእኔ ነው ችግሩ ማለት ነው። የሆነ በተጋጨን ቁጥር በአንቺ ምክንያት እኮ ነው ሃይማኖቴን የቀየርኩት ለአንቺ ስል ነው፣ አንቺም ብትሆኚ እና እኔ ማንም ሰው ለእኔ ስለ ሃይማኖቱ እንዲቀይር አልፈልግም። ለእሱ ስለ ሃይማኖቱ መቀየር አልፈልግም። እኔ ማለት ነው ያመንኩትን ነገር ነው የምከተለው። እና መጀመሪያውንም ደግሞ የፍቅር ግንኙነት ስጀምር አንዳንዴ ይሆናል ብለን የሆነ አብረን እንቀጥላለን ብለን ላንጀምረው እንችላለን። ግን ደግሞ እኔም ወደ እሱ ልሄድ አልችልም፣ እሱም ወደ እኔ ሊመጣ አይችልም። ይህን ጭንቅላት ውስጥ አስቀምጬ ነው መጀመሪያ ያለብኝ። ያ ሰው ቀይሮ እንኳን ወደ እኔ ቢመጣ ጸጸቱ ነገር ለእኔ ነው። ሁሌ በቃ ሰላም አይኖረንም። በአንቺ ምክንያት በአንተ ምክንያት እየተባባልን ነው የምንኖረው። ስለዚህ ሃይማኖት የግል ነው። ነይ ስላለሽ አትሂጂ። አምነሽበትና ፈቅደሽ ፈልገሽ ከሆነ ሂጂ። ምርጫው ያንቺ ነው። ሌሎቻችሁም ደግሞ ሀሳባችሁን አስቀምጡላት እባካችሁ። በዚህ ምክንያት በዚህ ነገር ላይ ብዙ ሀሳብ መስጠት አልፈልግም፣ ግን የራሴን እና ሀሳብን የሰጠኋት ነው።